መጽሐፍ ቅዱስ በምሳሌ 11:2 ላይ ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። ትዕቢት ሁሉን ሰው ለችግር ሊዳርግ የሚችል አደገኛ የሆነ የልብ ዝንባሌ ነው። ትዕቢተኛ ሰው አንድን ነገር የማድረግ ስልጣን እንኳን ሳይኖረው በማናለብኝነትና በጥጋብ ያንን ነገር ለማድረግ ይጀምራል። ብዙ ጊዜ እንዲህ አይነቱን ምርጫ የሚመርጡ ሰዎች የሕይወታቸው ታሪክ የሚደመደመው በውድቀት ነው። ትዕቢት ብዙ ነገስታትን ጥሏል። ብዙ ሀገር አፍርሰዋል። ብዙ አገልጋዮችን ሳይቀር የማይወጡበት ማጥ ውስጥ ከቷቸዋል። ትዕቢት አደገኛ የሰይጣን መሳሪያ ነው። መጽሐፍ ቅዱስ ትዕቢተኝነትን ይቃወማል። ትዕቢተኝነትን ይጸየፋል። ሰዎች ከዚህ አይነት መርዝ ሕይወታቸውን እንዲጠብቁም ያስተምራል። ለምን ካልን ትዕቢት ከመጣች ውርደት ስለምትመጣ፣ በትሑታን ዘንድ ግን ጥበብ ስለምትገኝ ብሎ ይነግረናል። መጽሐፍ ቅዱሳችንን ስናነብ የዚህን ቃል እውነተኝነት የሚይዙ ብዙ ምሳሌዎችን ይዞልናል። በትዕቢታቸው ምክንያት የወደቁ አያሌ ትልልቅ ሰዎች አሉ። የቆሬ ልጆችን ማየት እንችላለን። በአመፃቸው ምክንያት ከትልቁ አገልግሎታቸው ወርደው ሕይወታቸውን ያጡበት። አቤሴሎምን ማየት እንችላለን። የስልጣን ጥም የተጠናወተው አስመሳይ ሰው ነበረ። በአባቱ መንግስት ላይ በመነሳቱ ሁሉን አጥቶ በዛፍ ላይ ተንጠልጥሎ እንደሞተ ሁላችን እናውቃለን። ትዕቢት በረሃ አስቀረው። ሳውልን እናያለን። ትዕቢት እንዴት እንዳስናቀው። ብዙ የእግዚአብሔር ሰዎች፣ ብዙ ክርስቲያኖች በዚህ ወጥመድ ተይዘው ወድቀዋል። ትዕቢት መርዝ ነው። ብዙ ሰዎችን መርዞ የገደለ አደገኛ በሽታ ነው። ትዕቢት ያዋርዳል። ትዕቢት ባዶ ያደርጋል። ትዕቢት ብቸኛ ያደርጋል።